ያፌት፣ ከምቀሰቅስ ብዬ ነው ምንም ሳልል በጠዋት የወጣሁት። እኔና ገኒ ዳግም ታመመ ተብሎ ተደውሎልን ሄደናል። ቁርስ ገኒ አዘጋጅታለች። አቤል እንዴት የሚያቀርብና ብሉ። አይ እንደዚህም አይሆንም። ይሄን ነገር አላመንኩበትም።
አጎቴ ቆይ ምን ሆነ ያላማረ?
እስቲ ዝም በል። ተቀበል። ከእሱ እንደተመለስክ እኔ ጋር ትመጣለህ። እስከዛ እኔ የማደርገው ነገር አለብኝ።
እሺ እመጣለሁ። ግን አሁን ያልከውን ዕቃ ሲሳይ መቀበል አይችልም?
ማለት ምን እያልክ ነው? ለምንድን ነው ሲሳይ የሚቀበለው? አንተን አይደል እንዲ ያዘዝኩ? ከመጀመሩ ነው አንተ የታዘዝከውን ሲሳይ የሚሰራ።
አዲስ ነገር ጠየቀኝ፣ ከዛ ነገርኩህ።
ቆይ አንቺ ትልቅ ሰው አይደለሽ እንዴ? ዘላለምሽን ሰው ቤት ልኖሪ ነው?
የሰው አይደለም የእህቴ ነው። ደግሞ እህቴ አንቺ ከምትወጪ ጽዮን ብትወጣ ይቀለኛል ብላኛለች። አዎ።
ምንድን ነው ያልሽው?
ደስ የሚል ነገር ነገርኩህ አይደለም? እኔ እኮ ማውራት ያለብኝን ነገር ማወቅ ጀምሬያለሁ። አዎ።
ሉሊት፣ ዝም ብለሽ አትቀባጥሪ። መናገር ያለብሽ መረጃ ብቻ ተናገሪ። በይ አፍጥኚ።
አቶ ናታን ከእስር ተፈቷል።
ምን?
አዎ፣ የመፈታቱን የደስደስ ለማክበር ዛሬ በሌሊት ነው ከቤት የወጣው።
አይሆንም። ወይኔ ያፌት፣ እንደዚህማ መጫወቻ አልሆንም። ሰራሽልኝ የኔ ንግስት፣ ሰራሽልኝ።
ምነው አቶ ያፌት ድግሱ ላይ ስላልተጠራ ነው እንዴ ተናደድከው?
ውረጅ።
ምን አልከኝ?
ሉሊት፣ ከመኪናው ውረጅልኝ።
ቆይ ለምንድን ነው የምወርደው?
ውረጅልኝ ከመኪናው። ሰራሽልኝ የኔ ንግስት።
ታጣለሁ ያለኝ ገንዘብ የት አለ? አይ ማይረባ። ዛሬ እህቴ ደክሟታል መሰለኝ አልጋዋን አዝብራርቃ ነው የወጣችው። አይ እስኪ ልደውልላት።
የጠበቅነው ሌላ የሆነው ሌላ። አይገርምም? ያፌት የያዘው ደብዳቤ የናታን የጻፈላት ለኤፉ የላከላት ነው ብለን ሁላችንም ተጨንቀን ነበረ ማለት ነው። በጣም ደስ የሚለው ነገር ሌላ ሆኖ ተገኝቷል። Wow! ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለው። በያላችሁበት ሰላም እግዚአብሔር ይብዛላችሁ። እኔማ ወፎቹ ሰላም እግዚአብሔር ይብዛላችሁ በያላችሁበት። ዛሬ እንግዲህ ሐረግ ክፍል 116 ተለቀቀ ማለት ነው። እንግዲህ ዛሬ እንዳያችሁት መግቢያ ቪዲዮ ላይ ያፌት የተጻፈለትን ደብዳቤ ነው ያገኘው። እኛ ግን እያሰብነው ናታን የጻፈላትን ደብዳቤ ነው የሚል ነበረ ብዙዎቻችንን በሀሳብ ሲያስጨንቀን የነበረው ማለት ነው። ፊልም እየሆነ እያወቅን እያለ እንግዲህ ናታንም ማን ነው ያፌትም ደብዳቤውን አንስቶ በሚያነበው ጊዜ ያገኘው እንግዲህ ዳጊ ታሞ ሂደናል ከገንዬ ጋር የሚል ነበረ መልስ የሰጡት ማለት ነው። እንደዛ ብሎ ነበር ደብዳቤውን ያነበበው የአፌት ማለት ነው። እንግዲህ ያፌትም ያን ደብዳቤ በሚያነብ ጊዜ ብዙም ባይዋጥለት እንዴት እሱ ብዙ ነገር ያውቃልና በብዙ ጥያቄ ውስጥ ነበረ ማለት ነው። ይሄማ ሊሆን አይችልም እያለ ነበረ ማለት ነው። እና እንግዲህ ወደ ማን ነው ስሙ ወደ ቢኒ ልበል ወደ እንትና ጋር በመደወል እሱ በሚደውልና በሚያናግረው ጊዜ ለምን እኔ ለምን ያኛውን ልጅ እንትን አትልም በሚለው ጊዜ እኔ ያዘዝኩት አንተንና አንተን ብቻ ነው ማግኘት እፈልጋለሁ። ሁለተኛ ምልህን ነገር ማድረግ አለብህ።
በባለፈው ቢኒያንም የጣላችሁበት ግቢ ሰፈር መረጃ ሰብስብ በማለት ነበረ መልእክት ሲነግረው የነበረው። እሱም እኔ ለምን እንደዚህ እንትና ለምን አትልም? እኔም ሆነ አንድ ነው፣ እኔ ግን ሊሄድበት ያሰብኩት ቦታ ነበር ሲል ያፌት የራሱን ችግር እንጂ ለሰዎቹ የሚረዳ ሰው አይደለም ሰው እና ስለዚህ ያፌትም መልስ የሰጠው ስለዛ አይመለከተኝም አያገባኝም እያለ ነበረ መልስ ሲሰጠው የነበረው ማለት ነው። በዚህም እንግዲህ አጋጣሚ እሱም እና በዚህም አጋጣሚ እንግዲህ ያፌት ጥያቄ ውስጥ ነው። እንደዛ ብለው የጻፉለት ደብዳቤ እውነት መስሎ አላው እንትን አላለም፣ አልተቀበለም ህሌ ነው ማለት ነው። እሱ በዚህን ጊዜ እንግዲህ ያው እንትናን ማን ነው ስሙ ታሪኩን መኪና ውስጥ ይጠራውና ሁሉን ነገር ያስረዳዋል። እዛ ሄደ መረጃ እንድትል መልእክትም አንተ እንትን በል ሲለው ነበረ። ግዴታ እኔ መሆን ያለብኝ ሲለው ካልሆነ ራስህን እልሃለሁ እያለ ሲያስፈራራው ነበር። እንደ በፊቱም አይደለም ታሪኩም ከሱ ጋራ ማለት ነው። ስለ ሴቶችም እየጠየቀው ነበረ ሁሉንም ነገርና ይህንን እንትን ብሎ ሳለ እንግዲህ ተለያይተዋል። በዚህ አጋጣሚ እንግዲህ ወደ ወይዘሮ ሉሊት ጋ እየደወለ ነበረ። ከዛ መጀመሪያ ግን ወደነ ቢኒ ማነው ኤፉዬና ናቱ በጣም ደስ የሚል ቦታ ላይ ሆነው እየተዝናኑ ይገኛሉ ማለት ነው። ስላለፈው እያወሩ እየጠየቁ እንግዲህ ወይዘሪት ዲያራም እንግዲህ ስለ ናታን መፈታት ምስራች እናቷ ስነግራት እውነት ማመን ዛሬ እግሬን ትስሚያለች ትላት አልስምም ምናምን እያለች ስትላት ማን ነው ናታንን አስፈትቸዋለሁኝ ብላ ነበረ እንትን ያለቻት። የዚህ ጊዜ እማዬ በጣም ይቅርታ ያስቀየምኩሽን ሁሉ እያለች ስትላት ነበር። ዲያራ እንግዲህ በናታን ፍቅር ታውራለች። ናታን እንግዲህ የራሱን ጨረቃ ይዞ እያዝናና ባህር ላይ እያዝናናት ይገኛል ማለት ነው። እንግዲህ ተራውን ደግሞ ቢኒና ጺም እየተዝናኑ ይገኛሉ። ሁለታቸውም ምርጥ ቦታ ወስዷት ደስተኛ። ፈጣሪ ሆይ ትዕግስቱን ስጠኝ። ደስ የሚል ቦታ ወስዷት እያዝናናት ነው ቢኒም ጺን ማለት ነው። ጺም ደስተኛ ሆና ደስ በሚል ቦታ ላይ እየተዝናኑ ይገኛሉ። ኤፉዬና ማነች ናታንም ደስ በሚል ሁኔታ ስልኩን እንግዲህ ዲያራ እየቀጠቀጠች ነውና 10 ጊዜ እያነሳው ፊቱ ሁሉ እየተቀየረ ነበረ። በመጨረሻ ለምን አታነሳውም የኔ ናታን ስትለው አይ የማያስፈልግ ነው ተይ፣ እኔ የትም ቦታ ቢሆን ላንቺ ነው፣ አንቺን ብቻ አንቺ ካለሽ አንቺን ብቻ ነው የምፈልገው እያላት ነበረ። አንድ ጥያቄ ግን ልጠይቅሽ ሲላት ምንድን ነው ጠይቀኝ ስትለው አሁን እኔ ጋር ሴት አብሮሽ ነበረ የሆነች ሴት እንደዚህ ቢሉሽ ምን ታያለሽ እያላት ነበር። እንዴ ፊቷ ሁሉ ተቀይሮ እንዴት ነው ምንድን ነው እያለችው ነበር። ግልጽ አርግልኝ ስትለው አይ በቃ እንደዚህ ብለው እንደዚህ አይ ፊትም ተቀየረ ስትለው አይ ችግር የለም ስትለው ይሄን ነገር ስላት እኔ በንም በፊታችን ብዙ ፈተናዎችን ስላሳለፍን አሁንም ሁሌም ይሄንን ስለማስብ ነው አላት። ችግር የለውም ችግሮችን ሁለታችንም ተጋፍጠን ማለፍና እናንተን ማለት እንችላለን እያለች ስትነግረው ነበረ። እንግዲህ በዚህ አጋጣሚ ማነው ስሙ ታሪኩም ነገሮችን ተቀብሎ ከሱ ተለያይቷል። ሁለተኛ ወደ ማነች ሉሊት ጋር ስንሄድ ሉሊት ጋር ይደውልላትና ማን ነው ስሙ እንግዲህ እኔ አንተ ጋር የምመጣ ታውቃለህ አይደል? አውጥተህ እኮ ነው እህቴን ባላገኝ የጣልከኝ እያለች ነበረ። ያኔ እንደዚህ አረጉኝ ወጣሁ ብትለው ይህን መኪናዋን ቀሚሷን አልብሻ ቀሚሷን ብሎ ከመኪና ላይ ነበር ያወረዳት። ሉሊትም እንግዲህ ገንዘብ ስለምትፈልግ የገንዘብ ሰው ስለሆነች ህይወትሽን መቀየር አትፈልጊም፣ ሁሌ ዘላለም በሰው ቤት ነው መኖር የምትፈልጊው ምናምን እያለ የምትፈልጊውን ገንዘብ ያህል እሰጥሻለሁ አሁን እንዳገኝሽ እያላት ነበረ ሲላት የነበረው። እሷም እንግዲህ ገንዘብ የሰዎችን ልጆች ህይወት ሁሉ ነገር የሚያሳጣ ነውና በገንዘብ በኩል ሉሊት በጣም ገንዘብ ወዳጅ እናት ማለት ነው። ማንንም አስመስላ የምትኖር ገንዘብም የምትፈልግ ስለሆነች እሺ በማለት ነበር ያን ሁሉ ረስታ ይሄን chance ማ ማሳለፍ የለብኝም ብላ ነበር ተነስታ የሄደችው ሉሊ ማለት ነው። በዚህ ጊዜ ስትሄድ ግን ያልሆነ ነገር ነው የገጠማት። ምን አዲስ አለ እባክሽ ንገሪኝ እያላት፣ አንተ እኮ እንደዚህ ያረከኝ ነኝ እኔም እርሜ ለእህቴ እሷ አስጠጋችኝ። ማናት እህትሽ ደግሞ እያለ ነበር ሲጠይቃት የነበረው። እህቴ ቤዚ ናታ። ቤዚ እሽታ አብረሽኝ ዘላለም ትኖሪያለሽ ብላ አለችኝ እያለች ነበረ ለሱ እንደዚህ ስትለኝ ዘላለም ከሰው ጋር ጥገኛ ሆነች ነው እንደምንኖር የራስሽን አንቺ ህፃን ነሽ እንደ እያለ ሲላት ነበረ። እሷም ግን ይህን ነገር ስትለው በቃ ምንም እንትን ልትለው አልቻለችም። ከዛ ጥያቄ የምጠይቅሽን ጥያቄ በስነ ስርዓት መልሺ፣ ምን አዲስ አለ እያላት፣ ምንም አዲስ ምንድን ነው አዲሱ እያለ ናታን ከእስር ቤት ተፈቷል ብላ ግልጹን ነገረችው። የዚህ ጊዜ እንግዲህ ከመኪናው ጋር መጋጨት ምንም አልቀረውም። እናቱም ማን ነው ያፌትም ከመኪናው ጋር ጭንቅላቱን ሊገጨው ምንም አልቀር። ይሄን ነገር ሲሰማ ሰማይ ነው ምድር ነው እሱ በገደለው ታሰረለት። ሁለተኛ እንግዲህ እሱ ሲወጣ ማን አስለቀቀው ብሎ እንዴት ወጣ የሚለውና እንግዲህ ማነች ኤፉዬን እንግዲህ ኤፉንም እንግዲህ እሱ ጋር ነው ሄደ የሚል ጥርጣሬ ያድርበትና የኔ ንግስት አታለለች በማለት ጭንቅላቱን ሰመኪናውና ከመሪው ጋር ሲያጋጨው ነበረ። የዚህ ጊዜ ሉሊትም ደንግጣ እንዴ እራቱ ግብዣ ስላልተጠራህ ነው እንዴ ወይስ ዝግጅቱ እኛም አልተጠራ ለዛ ነው ስላልተጠራ እያለች ስትለው ነበረ። ሉሊትም ያው በመላምት ድግስ ሊያረጉ ነው ከስር ስለተፈቱ ብላ የራሷን በጭንቅላቷ ውስጥ ያለውን ጥያቄ ነበረ ስትመልስ የነበረው። እሱም እንግዳ አትቀባጥሪብኝ እያላት ነይ ውረጅ ከመኪናዬ ሲላት እሷም ተነስታ ለመውረድ ችላለች ማለት ነው። እንግዲህ አሁን ላይ ማነው እሱ ከናታን ጋር ሄዳ ነው ኤፉ የሚልም ሀሳብ አለው። ምክንያቱም ቀድሞ ወሬው ሰምቷል ማለት ነው። እንግዲህ ኤፉዬም ወደ ቤቷ ከናታን ጋር ደስ በሚል ሁኔታ አሳልፋ ከናታን ጋር ተለያይታ ስትመጣ እንግዲህ እየደረሰው ናት ማን ነው እሳት ጎርሶ እሳት ለብሶ ያፌት እዚጋ ቆሞ ነበር እየጠበቃት ያለው። ያቤል ግን ምግብ አይቶ የማያውቅ መስሎ በሁለቱም እጁ እየበላ ይገኛል። የዚህን ጊዜ እሱም ያየዋልና ብላ ርቦኝ ነበር እያለ ፈጦ ነው የጠበቃት። እንግዲህ እሱም ስትገባ በቤት ውስጥ ስትገባ ማነው አፍጥጦና ተናዶ ጠብቋታል። ምን ገጠማት የሚለውን በቀጥቀጥ እሷም ደንግጣ በዚህ ላይ ነበረ የተገናኙት ማለት ነው። እንግዲህ ምን ገጥሟት ይሆን ምን አደረጋት የሚለውን ቀጣይ ክፍል እናያለን። Bye bye። ስለነበረን ቆይታ አመሰግናለሁ።